ሰላቱ ወሰላሙ ዐላ ረሱሊላህ። እና እግር መንገዱን አላህ Subhanahu Wa Ta'ala ስለ ሚዕራጅና በዛም ስላጋጠማቸው ሁኔታ ሊያነሳ ነው። መጀመሪያ ምድር ላይ ነብዩ አለይሂ ሰላቱ ወሰላም ለወዳጃቸው ወይም ለአስተማሪያቸው ለጅብሪል ባቀረቡት ጥያቄ መሰረት በተፈጥሮ መልኩ በጣም ዓለምን ባስጨነቀ መልኩ እንደመጣና የተወሰነ ቅርበት ላይ ከደረሰ በኋላ የአንድ ደጋን መገናኛ መጨበጫና መወጠሪያው ድረስ ያለውን ርቀት ተተቃረቡ በኋላ እሳቸው ሁኔታውን መቋቋም አቅታቸው እንደወደቁና ከዛ እንደገና ወደ ነበረበት ተመልሶ ደጋግፎ እንዳነሳቸው እየገለጠ ያለ ነው የቆምነው ማለት ነው። ثم دنا فتدلى ጅብሪል ቀረበ ካለበት ከአድማሱ ወረደ ለሳቸው ሲል ማለት ነው። መጀመሪያ በአድማሱ ላይ በሰማይና በመሬት መካከል ልክ እንደ ግዙፍ እንደ አሞራ እየተንሳፈፈ እየመጣ ነበር ዓለሙን አጨልሞ ያስደነገጣቸው። ከዛ በኋላ ሰውየው መቋቋም አቅታቸው ሲወድቁ ሲያይ ከነበረበት ከአድማስ ላይ ወረደና እንደ ጀት መሬት ላይ ተስተካክሎ ቆመ፣ በተለመደው ባህሪው ማለት ነው። እና ወደ እሳቸው ቀረበ። ፈካነ ቃበ ቀውሰይን አው አድና የሁለት ደጋኖች መጨበጫ ያህል ተቀራረቡ ወይም ከዛ የበለጠ ይላል ማለት ነው። እና ቀውሰይን ማለት ቀስትም ሊሆን ይችላል፣ ደጋንም ሊሆን ይችላል። እንደዚህ የተከረዘ ነገር ቀውስ ይባላል ሁልጊዜ ማለት ነው። ያ ደጋን ሴቶች ጥጥ የሚነድፉበት ደጋናቸው ያው በጅማት ይወጠራል ጫፍና ጫፉ፣ እሱ እንደዚህ የተከረዘ ነገር ነው እንደማጭድ። እንደገና ያንን የሚደግፉበት እንጨት አለቻቸው ማለት ነው፣ ዘንግ መሰለች። እሷ እንግዲህ ተንጨቱና ከወተሩ ከገመዱ ጋራ ታገናኛለች ማለት ነው። የዛን ያህል ተቀራረቡ ነው የሚለው ማለት ነው። ማንና ማን? ሙሐመድና ጅብሪል ማለት ነው፣ አላህ ማለት አይደለም። የዛን ያህል ተቀራረቡ። አንድ ይሄ ነው። ሁለተኛ ቃበ ቀውሰይን ማለት የሁለት ደጋኖች መጨበጫ ነው የሚለው በቃሉ ከተተረጎመ። የሁለት ደጋኖች መጨበጫ የሚለው አንዱ ቀደም ሲል በተጠቀሰው አንድ እጇ ስትነድፍ እንጨቱ እዛ ክርዙ እንጨት ጫፍ ላይ ነው ያለው። ሌላው እጇ ደግሞ ገመዱ ጋር በምትገናኘው እንጨት ጋር ነው የሚሆነው ማለት ነው። ያ አንድ አይነት ተፍሲር ነው። ሁለተኛ ቃበ ቀውሰይን ማለት ሁለት ደጋኖች ብታመጣ እና ጀርባና ጀርባቸውን እንደዚህ ብታረጋቸው ሁለቱም በጀርባ ይገናኛሉ፣ ይነካካሉ ማለት ነው። ግን ጫፋቸው የተከረዘ ስለሆነ ይራራቃል ማለት ነው። የዛን ያህል ጀርባቸው ተገናኝቶ ጫፋቸው የሚራራቁትን ያህል ነው ቅርበቱ ብሎ ገለጸው ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ጅብሪልና ነብዩ አለይሂ ሰላቱ ወሰላም ምን ያህል ቅርብ ጓደኝነት እንደፈጠሩና እንደሚተባበሩ ነው የሚያሳየው ያለው ማለት ነው። ፈአውሃ እና በዛ መልክ አላህ Subhanahu Wa Ta'ala ኢላ አብዲሂ ሙሐመድ ማ አውሃ ቢዋሲጠቲ ጅብሪል አልአሚን በታማኙ ተወካዩ በጅብሪል አማካይነት ወደ ባሪያው ወህዩን ያስተላለፈው በዚህ መልክ አቀራርቦና አስተዋውቆ ነው ይላል ማለት ነው። የታገኘው እንዴት የምትሉት ጥያቄ በዚህ ይመለሳል። መጀመሪያ በሚገባውና በሚቀርበው መልክ ጅብሪል እንደ ጓደኛ ሆኖ ሲያስተምረው ቆይቷል። ኋላም ደግሞ በተፈጥሮ ማየት አለብህ ሲል ምንም የተሟላ ባይሆን ሙከራውም በተፈጥሮ መልኩም የዚህን ያህል እንዲቀራረቡና እንዲተዋወቁ አድርጌያለሁና በዚህ መልክ ነው ወህዩ ስርጭቱ የቀጠለው ይላቸዋል ማለት ነው። ፈካነ ቃበ ቀውሰይን አው አድና ፈአውሃ አላህ Subhanahu Wa Ta'ala ኢላ አብዲሂ ሙሐመድ ማ አውሃ የላከለትን ነገር በዚህ መልክ ልኮ በዚህ ሰንሰለት ነው እንዲደርሰው ያደረገው ይላል ማለት ነው። እንጂ ማከዘበል ፉአዱ ማራአ የነብዩ ልቦና ያየውን ነገር አላስተባበለም። እናንተ በፈጠራችሁ ችግር የታገኘው እንዴት አወቀው ስላላችሁ ነው እንጂ ይሄ ነገር እንዲደረግ የተደረገው። አለበለዚያ ነብዩ መጀመሪያም በተፈጥሮ አካሉ ሳላሳየው በፊት ጅብሪል የአላህ ተወካይ መሆኑን ያቅ ነበረ ማለት ነው። ያሳየሁትን ነገር ልቡ ጥርጣሬ አልገባውም። ምን ጊዜም ቢሆን ሷዲቀል አሚን ነው፣ እኔ ያልኩትን ነገር ያምነዋል ማለቱ ነው። እና በዛ አጋጣሚ ያው ነብዩ አለይሂ ሰላቱ ወሰላም የበለጠ ግንዛቤ እንዲኖራቸውና ጅብሪል ጋራ እንዲተዋወቁ አደረገ ማለት ነው። ማከዘበል ፉአዱ ማራ ይሄን ካላደረገልኝ በስተቀር በተፈጥሮ ካላየህ በስተቀር የአላህ መልእክተኛ መሆንህን አላምንም የሚል ችግር አልነበረበትም ለማለት ነው። እሱ ሸክ የለውም፣ የአላህ ተወካይ መሆኑን ያቅ ነበረ። ወትሮውንም ያየውን ነገር እንደገና ሊየጥመኢነ ቀልቢ እንዳሉት የበለጠ እንዲረጋገጥለት ነው ይሄንን የፈቀድኩለት ይላል ማለት ነው። አፈቱማሩነሁ አላ ማ የራ፣ ታዲያ እናንተ አላዋቂዎቹ መሀይማን እሱ ባየው በተጨባጭ በአይን ፍሬው ያየውና ያረጋገጠውን ነገር እናንተ ከሱ እንሻላለን ብላችሁ ልትከራከሩ ትሞክራላችሁን? ምን አይነት ጅልነት ነው ይላል አላህ Subhanahu Wa Ta'ala። እሱ እንግዲህ ጉዳዩ የሚመለከተው ሰውዬ በማንኛውም መልኩ የአላህ መልአክ ጋር ተዋውቋል፣ እሱ አይቶታል። ይሄ የአላህ ነብይ የአላህ መልእክተኛ መሆኑን አውቆ አምኖበት እያለ እናንተ ይልቅ ካንተኛ እናቅልሃለን ብላችሁ ምንም የማታውቁት መሀይማኖች እንደገና ትከራከሩታላችሁ። ይሄ መልአክ ነው እያለ የሚመጣልህና መልእክት የሚነግርህ ነገር መልአክ ሳይሆን ሰይጣን እኮ ሊሆን ይችላል ስትሉ እናንተ ከመሐመድ የበለጠ አዋቂ ተመራማሪዎች ሆናችሁ ማለት ነው። ምን አይነት ጅልነት ነው ይላል አላህ Subhanahu Wa Ta'ala። እና ታይን ወዳ ምስክር ያው መሐመድን የሚያህል አስተዋይና ብልህ ሰው እሱ ያልተጠራጠረበትን ነገር እናንተ ግን ከሱ ተሽላችሁ ተሽኪክ ልታረጉት ልታጠራጥሩትና ልታደናግሩት ትሞክራላችሁ። ይሄ ሙከራ ልክ ነውን? በሚያየው ነገር እሱ ከመነሻ እስከ መድረሻ ማንነቱን በደንብ አውቋል። ይሄ ሰውዬ ያረጋገጠውንና ያመነበትን ነገር እናንተ በዳበሳና በማላምት በምናልባት ልታደናግሩትና ልታጠራጥሩት ትሞክራላችሁን ይላል ማለት ነው። ወለቀድ ረአው ነዝለተን ኡኽራ፣ እንደገና ደግሞ ይሄንን ደንበኛውን ጅብሪል አሚንን ሙሐመድ አለይሂ ሰላቱ ወሰላም በሌላም በኩል ደግሞ በሌላ መድረክም አይቶታል ይላል። በተፈጥሮ መልኩ ማለት ነው፣ ከዚህ በተሻለ መልኩ። እና ነዝለተን ኡኽራ ማለት መረተን ኡኽራ፣ ሌላ ጊዜም ደግሞ በሌላ መልክ በሌላ መድረክ አሳይተነዋል፣ ጅብሪል ማን እንደሆነ በሚገባ አስተዋውቀናል ይላል። የት? እንደ ሲድረቱል ሙንተሃ፣ ሲድረቱል ሙንተሃ በምትባለው ልዩዋ ዛፍ ስር ይላል ማለት ነው። እና ለይለተል ሚዕራጅን መጥቀሱ ነው በዛ አባባሉ ማለት ነው። ለይለተል ሚዕራጅ እንግዲህ ነብዩ አለይሂ ሰላቱ ወሰላም በመካ ከተማ እያሉ ለብዙ አመታት ጥላቶቻቸው ጋራ ሲፋጠጡ ከቆዩ በኋላ በመጨረሻ የጥላት ተጽዕኖ በጣም እየከበደ ሲመጣና ብዙ ችግሮች ሲያጋጥሟቸው በተለይም የቅርብ ረዳታቸው የነበረው አጎታቸው አቡ ጧሊብ ሲሞትባቸው፣ ከዛም ደግሞ ታላቋ ደጓ ባለቤታቸው ስትሞትባቸው አመል ሁዝን ይባላል የሐዘን አመት የሚባል በጣም መከራ የሞላበት ዘመን አልፎባቸዋል። በዛ ጊዜ አላህ Subhanahu Wa Ta'ala በጣም ሞራላቸው ሲነካና ጭንቀታቸው ሲከብዳቸው ያን ነገር ለማስረሳትና አላህ ተማንም በላይ የሚረዳና የሚጠብቃቸው መሆኑን ለማረጋገጥ ሚዕራጅ ኢስራ እና ሚዕራጅ የሚባል መሽሩዕ አመጣላቸው ማለት ነው። እና መጀመሪያ ከለታት አንድ ቀን በካባ አካባቢ አምሽተው ኢባዳቸውን አጠናቀው የአጎታቸው ልጅ ኡሙ ሃኒ የምትባል የአልይ እህት ነበረች። እሷ ቤት ጎራ አሉ ማለት ነው። እሷ አብሮ አደጋቸው ጓደኛቸው ናት፣ ያጎታቸው ልጅ ናት። እዛ ጎራ ሲሉ ደክሞሃል ተኛ ብላ ጓዳ ነበረች፣ እዛች አስተኛቻቸው። እዛ ተኝተው እያሉ ድንገት እንግዶች መጡ ማለት ነው። በድቅድቅ ጨለማ በሌሊት ተነስ ተነስ አሏቸው። እና ምንድነው በሚሉ ጊዜ ውጣ ውጣ በቃ ምንድነው አትበል ተነስ አሏቸውና አጣድፈው አወጧቸው። በሚወጡ ጊዜ በሩ ላይ የሆነ እንስሳ ቆሞ አገኙ ማለት ነው። ታህያ ከፍ ተበቅሎ ዝቅ ያለ ልዩ የሆነ በጣም ውበቱ የተሟላ ማራኪ የሆነ እንስሳ ኮርቻው ተጭኖ ተዘጋጅቶ ይጠብቃቸዋል ማለት ነው። ልክ እንደወጡ ውጣ ውጣ እሱ ላይ ቶሎ ተቀመጥ አሏቸው። ተቀመጡ። ተዛ እነሱ መላእክቶች ናቸው። ያንን እንስሳ ይዘው መክነፍ ጀመሩ ማለት ነው። ወደ የት? ወደ ቤተል መቅዲስ በድቅድቅ ጨለማ። እና በጣም ቅጽበታዊ በሆነ አስገራሚ ፍጥነት ተመካ እስከ ቤተል መቅዲስ በእግር ጉዞ በዛ ጊዜ አንድ ወር ሙሉ የሚጨርስ 30 ቀን የሚጨርስ ርቀት ነው ያለው ማለት ነው። ያንን 30 ቀን የሚጨርስ ርቀት በደቂቃዎች ፉት አደረገው በዛ አስገራሚ በሆነ እንስሳ ማለት ነው። እና የቡራቅ የሚባል ነገር ነው። ሲያዩት ተራ እንስሳ ነው፣ ግን ሲራመድ አይኑ አንድ ጋራ ላይ ወጥቶ ባሻጋሪ አድማስ ላይ የሚታየው ጋራ አይኑ የሚያርፍበት ጋራ ላይ ነው ሁለተኛው እርምጃ የሚሆነው። እግሩ እንደ መጣጥ ይለጠጣል ማለት ነው። እንዲህ ሲልከው እዛ አካባቢ ሸለቆ ወንዝ ሁሉን ተራምዶ ባየር ላይ ባሻጋሪ የሚታየው ትልቅ አገር ላይ ሄዶ ቁጭ ይላል በአንድ ጊዜ ተወርሮ ማለት ነው። ከዛ ደግሞ ቀጥሎ የሚታየው ጋራ ላይ ተስፈንጥሮ በአንድ ጊዜ ወይ በአምስት በስድስት ደቂቃ ቤተል መቅዲስ ገብቷል ማለት ነው። ተጀትም የበለጠ ማለት ነው።
ይህ አይነት የአላህ ቁድራ ነው። እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala ነብዩን ወደ ቤተል መቅዲስ ወሰዳቸው። ቤተል መቅዲስ ሲደርሱ ደግሞ ያልተጠበቀ በጣም አስገራሚ የሆነ ነገር አቀባበል ተደረገላቸው ማለት ነው። ቤተል መቅዲስ ተጨንቋል። አካባቢው በሙሉ ሜዳው ውጥንቅጡ ወጥቷል በስብሰባ ማለት ነው። በአለም ታላላቅ መሪዎች ማለት ነው። እነማ አንቢያኡላህ ወረሱሊህ የአላህ ነብዮች በሙሉ እዛ ተከማችተዋል። ትልቅ እንግዳ ይመጣል፣ እዛ መቀበል አለባችሁ ተብለው ከየወደቁበት ተነስተው ሁላቸውም ተሰልፈው ይጠብቃሉ ማለት ነው። እና እዛ ገቡ። ልክ ቤተል መቅዲስ ይዞ ሰኽረተል ቡራቅ የሚባለው ዛሬ እንኳን ይኸው ታሪኩ አልጠፋም አለ ማለት ነው። ያንን ቡራቃቸውን እዛ ድንጋዩ ላይ አሰሩና ወዲያውኑ ጅብሪል እጃቸውን ይዞ በስብሰባው ገባ ማለት ነው። ሁሉም በገር ብለው በደስታ ተቀበሏቸው። ሶፍ ተሰርቷል። ወዲያውኑ ሁለት ረካዓ ሶላት ማሰገድ አለብህ ብለዋል ጌታ በማለት እዛ ሚህራቡ አካባቢ ላይ አቆማቸውና ስግደቱን አከናወኑ ማለት ነው። ይህ እንግዲህ ምንድነው የሚያሳየው? የስራ ቅብብሎሽ ማለት ነው። ያለፉት ነብያቶች ሁሉ በየሀገሩና በየዘመኑ በየህዝቡ የጌታቸውን መልእክት ሲያሰራጩ ቆይተዋል። የመጨረሻው አጠቃላይ አለቃችሁ ነውና ስራ ታረካክባላችሁ፣ ካሁን በኋላ በምድር ላይ ሚና የላችሁም፣ ለተረኛው አስረክቡ ተብለው ነው የተጠሩት ማለት ነው። የስልጣን ርክክቦች ፕሮግራም ነበረ ማለት ነው። መላው ነብያቶች በሙሉ ለሳቸው ስልጣኑን አስረከቡ በዛ አጋጣሚ ማለት ነው። እና ያንን እንግዲህ ሁለት ረካ ሶላት ማሰገድ ማለት አለቅነቱን ለመሐመድ አስረክበናል እኛ መእሙም ነን ብለው እጅ ሰጡ ማለት ነው። ከዛ ስግደቱ ታበቃ በኋላ እንደገና ወደ ሌላውና ወደ ባሰው ዓለም አመራ ጉዟቸው ማለት ነው። እሳቸው ያየገረማቸው ታሁን ታሁን ሀገሬ እንዴት እመለሳለሁኝ ሲሉ ገና ብዙ ስራ አለብህ እና አሁን እንደገና ደግሞ ሌላ መዋሶላ ተዘጋጀ ማለት ነው። የምድሩ መዋሶላ ቆመ እዚሁ። እሱ እንግዲህ ታሁን በኋላ አያገለግልም፣ ወደ ሰማይ ዓለም መሄድ አለብህ ተባለና ሚዕራጅ የሚባል እንደ ሊፍት ያለ ነገር ተሰየመ ወዲያውኑ ተመሬት እስከ ሰማይ የሚያገናኝ ነገር ማለት ነው። እዛ ላይ እዚህ ላይ በእግርህ ቁም አላቸው ጅብሪል። ሲቆሙ ፉት ብሎ በአንድ ጊዜ በደቂቃ ሰማይ ዱንያ አደረሳቸው። የሚቀጥለውም ደግሞ እንደዛው እያለ ሰባቱ ሰማይን ያቋረጠው ጉዞ ተደረገ ማለት ነው። የሰባቱ ሰማይ እንደጨረሱ ሲድረቱል ሙንተሃ የሚባል ቦታ ላይ ደረሱ ነው የሚለው አላህ Subhanahu Wa Ta'ala። ሲድረቱል ሙንተሃ ማለት ዛፍ ነው። የቁርቁራ ዛፍ የመሰለ በጣም የተንዘራፈፈ ዳርቻው የማይታወቅ ግዙፍ የሆነ ዛፍ ነው። እዛ ላይ በሚደርስ ጊዜ ኬላ ነው፣ የሁለቱ ዓለም መለያያ ኬላ፣ የተፍትሽ ቦታ እንደሚባለው ማለት ነው። እና የምድር የታችኛው ዓለም ሪፖርት በሙሉ የሚያልቀው እዛ ላይ ነው። ከምድር የወጣ ነገር ሁሉ በሙሉ የመጨረሻ ደረጃው እዛ ነው። ከዛ በላይ ካለፈ ይቃጠላል፣ አይችልም ማለት ነው፣ ኑሮ የተሞላበት ስለሆነ። ከሰማይ የሚመጣው ደግሞ ከላይ ከአርሽ የሚመጣው ነገር ርክክቦሽ የሚደረገው እዛ ኬላ ላይ ነው ማለት ነው። እና እዛ ሲደርስ ጅብሪሉል አሚን هذا منتهى مقامي አላቸው። ጅብሪልን የሚያህል ባለስልጣን ከዚህ በላይ ማለፍ አልችልም አለ። ሱብሃንአላህ። እዚህ ላይ ነው የኔ ደረጃ እንግዲህ ከይ በላይ ጌታ ያው እዛ አድርሰህ አስገባው ብሎኛል፣ ይሄ ነው በሩ፣ መግባት ትችላለህ አላቸው። ደነገጡ። እንዴ እኔ የማላውቀው ሀገር እና ብቻዬን እንዴት እገባለሁኝ? ምን ላድርግ? ልሽ ልቃጠል? ፍቃድ የለኝም፣ ከዚህ በላይ ልገባ አልችልም አላቸው ጅብሪል ማለት ነው። ይሄም ነብዩ አለይሂ ሰላቱ ወሰላም ጅብሪልን በደረጃ የሚበልጡት መሆኑን ጅብሪል ቢገባ እቃጠላለሁ አልችልም አለ። ለነብዩ ግን ተፈቅዷል፣ ምንም አልሆኑም፣ ገቡ። ጌታ በቀጥታ አነጋገራቸው ማለት ነው። እና እዛ ሲድረቱል ሙንተሃ ላይ በሚደርስበት ጊዜ ልክ በተፈጥሮ መልኩ ወትሮ እንደነገራቸው 600 ክንፎች ኑሮት ዓለምን በሙሉ የሚያስጨንቅ የሆነ ግዝፈት ይዞ በቀጥታ በተፈጥሮ ጸባያቸው አገሩ ላይ ስለሆነ ቤቱ ነውና ማለት ነው። እዛ ላይ አስተዋውቀነዋል ጅብሪልን አለ። ከዛም አልፎ ረበል ዓለሚን አነጋግሯቸዋል። አነጋግሯቸዋል ማለት አይተውታል ማለት አይደለም። ጌታ በግልጽ አነጋግሯቸዋል። ጅብሪል ወደ ኋላ ቀረ፣ አስተርጓሚ ነው እሱ። አታስፈልግም ካሁን በኋላ እዚህ ትቆያለህ አለ፣ እንደ ዘበኛ እሱ ማለት ነው። እሳቸው ገቡን ግን ተፈቀዱበት ቦታ ላይ አስቀምጦ በሚገባ አነጋገራቸው። በዚህ መልክ እንግዲህ እንኳን ጅብሪልን ቀርቶ እኔ ራሴ ቃል በቃል ያነጋገርኩት ባለማረግ እኮ ነው። እናንተ ግን እንደ ተራ አጭበርባሪ ጠንቋይና ሟርተኛ እያላችሁ ታንከለክሉታላችሁ። ምን ነካችሁ የሰው ልጆች ይላል አላህ Subhanahu Wa Ta'ala። እንዳ ጀነቱል መእዋ ይህቺ ሲድረቱል ሙንተሃ የተባለችው ዛፍ ይቺ የኬላ ቦታ ማለት ነው። ጀነተል መእዋም እዛ ነው ያለው ይላል። ይህ ተራ ዛፍ አትምሰልህ፣ ጀነት ውስጥ ነው ያለችው እቺ ዛፍ ማለት ነው። እግረ መንገዳቸውን ጀነትንም በሙሉ ጎብኝተዋል፣ ጀሃነምም ሳይቀር ጀሃነምንም አይተዋል በዛ ቀን በገሃድ ገብተው ማለት ነው። ስለዚህ ጀነተል መእዋም ያለው ሲድረተል ሙንተሃ አካባቢ ነው። እንኳን ጅብሪሉል አሚን ቀርቶ የመጨረሻውን የዓለም ወዳጆችን ሁሉ የማስተናግድበትን ጀነት እንኳን አሳይቸዋለሁ በዛ ሌሊት ይላል ማለት ነው። إذ يغشى السدرة ما يغشى ያችን የቁርቁራ ዛፍ የሚሸፍን በጣም አስገራሚ የሆነ ነገር በሚሸፍናትም ጊዜ አስተውሏታል ይላል ማለት ነው። ሲድራ እንግዲህ አላህ Subhanahu Wa Ta'ala ይህች ዛፍ ኑር እንዲፈራረቅባት አድርጓል ማለት ነው። ከላይ ከአላህ የሚመጣ ነገር ሁሉ በሷ ነው የሚያልፈው። ከመሬት ደግሞ የሚወጣው ሪፖርት በሙሉ መላእክቶቹ እያጠናቀሩ የሚያስተላልፉ መረጃ በዛ ላይ ነው የሚያልፈው ማለት ነው። ከጌታ የሆነ እንደ ቀስተ ዳመና ያለ ነገር በየሰኮንዱ በየደቂቃው ይሄ ነው ተብሎ ሊገለጥ የማይቻል አንዋር ይፈራረቅባታል፣ እዛ ዛፍ ላይ ይንጸባረቅባታል ማለት ነው። አይንህን በገለጥክ ቁጥር በየቅጽበቱ የአይነት የከለር አይነት ሁሉ የተሞላ ብርሃን በላዋ ላይ ይንጸባረቃል። በዛ ቦታ ላይ ጅብሪል አሚንን በሚገባ በተረጋጋ መልኩ እንደ መሬቱ ደንግጠው ሳይወድቁ ልክ በተጠናከረ መልኩ አስተውሎታል፣ እስከመጨረሻ ማንነቱን አውቆታል ይላል ማለት ነው። እና ሲድረተል ሙንተሃ ዐንደሃ ጀነቱል መእዋ ኢድ የግሸ ሲድረተ ያቺ ሰሙራ የተባለችውን የመጨረሻ ዛፍ ማ የግሻሃ ሚን አንዋሪላህ Subhanahu Wa Ta'ala የአላህ ብርሃን በላዋ ላይ ሲሰራጭና ሲፈነጭባት እንዲያው አድርገናል ይላል። ማዛገል በሶሩ ወማ ጦሃ እና የነብዩ አይን በዛ ቀን ባጋጠመውና አካባቢው በተለዋወጠ ቁጥር አይኑ አልቃበዘም ይላል። እንደገና ደግሞ ተተፈቀደለትም ኬላ አልፎ አልሄደም ይላል ማለት ነው። አደባቸውን ደግሞ ሲገልጽ ማለት ነው። እንደገና የመንፈሰ ጠንካራነታቸውን ሲመሰክርላቸው ማዛገል በሶሩ አንድ ሰው አሁን ገጠሬ ሰው ወደ ከተማ በሚገባ ጊዜ የሚያየው ሁሉ ግራ ይጋባዋል። ወደዚህ ወደዚህ ይቅበዘበዛል። አንዱ ሲያየው ይገርመዋል፣ ደግሞ ወደዚህ ሲል ራሱ መቆጣጠር ያቅተዋል ማለት ነው። ግን ነብዩ እንደዛሬ እንኳን ከተማ መሬት እንኳን የተወሰኑ ከተማ አይተው አያውቁም። የገጠር ሰው ናቸው። ተግመል እረኝነት ነው ተነስተው እዚህ ደረጃ የደረሱት ማለት ነው። እዛ ሰማይ የሚያህል ነገር ሄዶ ሲድረተል ሙንተሃ ጀነትን ጀሃነምን አይቶ እንደገና በየሰኮንዱ በየደቂቃው ታይቶ የማይታወቅ አንዋር የሚንጸባረቅባት ልዩ የሆነች ዛፍ በሚያዩ ጊዜ መቃበዝ የለባቸውም። ወደ ግራ ወደ ቀኝ እንደዚህ እንደዚህ ማለት መንቦጫቦጭ አይጠበቅም። ጭራሽ ተመጤፍ አይቆጥሩትም ማለት ነው። ሁሉን ነገር በንቄት ተቆራርተው ነው የሚያዩት ማለት ነው። እንደዛ አይነት የተረጋጋ ሰው ነው እናንተ እብድ ትሉታላችሁ ይላል። ሱብሃንአላህ። እንደገና ደግሞ አደባቸው ጌታ ከፈቀደውና ካዘዘው ቦታ አንዲት እርምጃ አላለፉም። ልክ ባለበት ቦታ ነው ሄደው ቁጭ ያሉት ማለት ነው። ልክ እንደሚያውቁት ቤት ማለት ነው። ግን አንድ እንግዳ የማያውቀው ቦታ ከሄደ በተለይ አስተናጋጅ ከሌለ የት እንደሚቀመጥ እንዴት እንደሚራመድ ግራ ይገባዋል አይደለም? ይንቦጫቦጫል። እንደዛ እንኳን አላደረገም። በሚገባ ተረጋግቶ በስርዓቱ የመደብኩለት ቦታ ላይ ደርሶ ተቀምጦ የምነገርኩትን በሚገባ አዳምጦ ተረድቶ ነው የተመለሰው። ታዲያ የት ላይ ነው እብድ የምትሉት ይላል አላህ Subhanahu Wa Ta'ala። አላሁ ሙስተዓን። የሰው ልጅ ሁሉ ጉድ እንግዲህ እንዲናገር ያደርገዋል አላህ Subhanahu Wa Ta'ala። ድርቅናቸው ማለት ነው። የነገራቸውን ነገር አንተ ረቡል ዓለሚን አለሙ ዑለማ በማለት ፈንታ እነሱ አንቀበልም ባሉ ቁጥር ግን ብዙ መረጃዎችን ብዙ ምስጢሮችን ተናገረ ማለት ነው በነብዩ ዙሪያ። ይሄን ሁሉም ተነግሯቸው ሊዋጥላቸው አልቻሉም፣ ፈርዶባቸዋልና በመጨረሻ ሁሉም ዋጋቸውን አገኙ ማለት ነው። እንደ ጀነቱል መእዋ እንደ የዘላለም የወዳጆች መኖሪያና መስፈሪያ የሆነችውም ጀነት እዛው ሲድረተል ሙንተሃ አካባቢ ናት። እሷንም አይቷል እግር መንገዱን እና ጀነት ገባሁኝ አሉ። ስዘዋወር በሰፈሩ ውስጥ አንድ ልዩ የሆነ ትኩረት የሚስብ ቀስር አየሁኝ አሉ። ይሄ ደግሞ ምን አይነት ቀስር ነው እያልኩኝ ጠጋ ስል ግቢው ላይ በጣም እንደ ፀሐይ የምትበራ ወጣት ልጅ እንደ ቁጭ ብላ ውዶ ታደርጋለች አሉ። እና ድንግጥ ብዬ ቶሎ መለስኩ፣ አጅነብይ አየሁኝ ብዬ አሉ። በጣም የምትማርክ ደስ የምትል ነገር ናት። ኋላ የማን ነው ቤት ብዬ ስጠይቅ ይሄ የዑመር ኢብኑል ኸጣብ ቤት ነው ተብሎ ተነገረኝ አሉ። አላሁ አክበር። ይህችም የሱ ሚስት ናት ተባለች። ውዶ የምታደርገው ኑር ማለት ነው። መጥተው ለዑመር ነገሯቸው።
እና ይሄው በዛ ቦታ ታጋጠሙኝ አስገራሚ ነገሮች አንተን የሚመለከት አንድ ነገር አለና እንደዚህ ያን ቀስርህን አየሁልህ እኮ ጀነት ውስጥ ያለውን አሉ። ሚስትህንም አየኋት ግን በደንብ አላስተዋልኳትም፣ ደንግጬ ቶሎ ተመለስኩኝ አሉ። ለምን አሏቸው። ያንተን ቅናት አውቃለሁኝና እንዴት ሚስቴን ታያለህ? አለይከ አጋር ያ ረሱላላህ፣ በእርስዎ ላይ ቀናለሁኝ። ሰው የሚቀናው እኮ ተንኮል ይሰራል ብሎ በሚጠረጥረው ሰው ላይ ነው። እርስዎ በደንብ አይተውልኝ እንዳይመጡ እንዴት ጉድ ያደረጉኛል። አላህ ነው ውስጥ፣ አላህ ነው ውስጥ ያ ረብ። እንደ ጀነቱል መእዋ እና የዘላለም የወዳጆች መኖሪያና መስፈሪያ የሆነችው ጀነት እዛ ቦታ ነው ያለሁት ይላል። إذ يغشى السدرة ما زاغ البصر لقد رأى من آيات ربه الكبرى። አሁን የጠቃቀስኩላችሁ ነብዩ ያያቸውና የጎበኛቸው ቦታዎችና ሁኔታዎች ከብዙ ጥቂቶቹ ናቸው ይላል። እንደው በጥቅሉ لقد رأى من آيات ربه الكبرى በዛ ቦታና በዛ ሁኔታ ከጌታ ግዙፍ ግዙፍና አስገራሚ ከሆኑ ተአምሮች ብዙዎቹን አይቷል በዛ ሌሊት ይላል አላህ Subhanahu Wa Ta'ala። እንግዲህ ለናሙና የተወሰኑትን እነ ሲድረተል ሙንተሃ እነ ጅብሪል አሚንን ገለጸ ማለት ነው። ከዛም አልፎ የግለሰቦችን የቢላልንም ከፊቴ የሆነ ድምጽ ሰማለሁ አሉ። በጀነት ጉብኝት ላይ እያለሁኝ የሆነ ድምጽ ሰማለሁ ቸፍ ቸፍ እያለ የሚሄድ ምንድነው ስል ሳይ ቢላል ነው አሉ። ሱብሃንአላህ አሐድ አሐድ እያለ ጎበዙ ሲሰቃይ የነበረው እዛ ቦታው ተዘጋጅቷል። ምን አድርገህ ነው ገረማቸው። ቢላል ያውም ተፊቴ አሉ፣ ተጎን እንኳን ሳይሆን ወይ ከኋላ ሳይሆን ከፊታቸው ቀድሞ ይታያል ቢላል ማለት ነው። መጥተው ምን ስለሰራ ነው አንተ ከዚህ ሁሉ ሱሐባ መካከል ከኔ ፊት አንተ በጫማ ቸብ ቸብ እያልክ ስትሄድ ያየሁህ ምን ስላደረክ ነው ሲሏቸው፣ ወላሂ ላ ገይር ያ ረሱላህ ወላኪኒ ኢዛ ተወደቱ ውዱአን علمت أن لله علي أن أركع ركعتين። ልዩ ነገር ሌሎቹ ከማይሰሩት ለየት ያለ ሰራለሁ ብዬ የምገምታት አንድ ነገር አለች አለ። እና ውዶ ባደረኩ ቁጥር በሌሊትም ሆነ በቀን بعد الوضوء ረክዓተይ الوضوء ትቼ አላቅም፣ ምናልባት በዛ ካልሆነ በስተቀር አላውቅም አለ። ረክዓተይን ስንት የሚሰግድ ሞልቷል። የኢማኑ ሚስጥር ሌላ ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የወዳጆቹን ድግስም ሳይቀር አሳይቶታል በዛ ቀን እያለ ነው ማለት ነው። ይሄን የመሰለ ክብር እንግዲህ ይሄን ሁሉ ማዕረግ አላህ ሰጥቷቸው የፈረደባቸው ሰይጣኖች ግን ይሄን የመሰለ ኑር ለማጥፋት ይረባረባሉ። አንዱ ሲሕር ነው፣ አንዱ ሽዕር ነው፣ አንዱ ካህና ነው እያሉ ይዘላብዳሉ። ነገሩ ግን እንደዚህ ነው ለማወቅ ከፈለጋችሁ ይላል አላህ Subhanahu Wa Ta'ala። ለቀድ ረአ ሚን አያት ረቢሂል ኩብራ ሚን ሙዕጂዛት ላሂል ኩብራ፣ አላህ Subhanahu Wa Ta'ala ከፈጠራቸው ካሁን ቀደም ለማንም ያልገለጠና ያላሳወቃቸው ከሆኑት ታምሮች ብዙዎችን አሳይቸዋለሁኝ። ከብዙዎቹ ለናሙና ያህል ነው አሁን ጥቂቶቹን የምጠቅስላችሁ ይላል ማለት ነው። እና እንግዲህ በዛ ሌሊት አላህ Subhanahu Wa Ta'ala በዛች የተወሰነ ሰዓት ተመካ ተነስተው የአንድ ወር መንገድ ቤተል መቅዲስ ድረስ ከዛ ሁለት ረካ ሰግደው እንደገና ወደ ሰማይ በመውጣት አወጣጡም ያው በዝርዝር ሰፊ ነው። አሁን ጠቅለል አድርገን አያቱ የጠቀሳቸውን ነጥቦች ብቻ ለማውረድ ነው። በየሰማዩ በር በደረሱ ቁጥር በር ይቆረቁራል ጅብሪል እና ዘበኛው ማነህ ሲል አነ ጅብሪል ይላል። አለቃህ ጅብሪል ነኝ ይላል። ወመን ማዓከ ማን ነው አብሮህ ያለው በሚል ጊዜ ሙሐመዱን ይላል። ሙሐመድ ነው። አዎ ኡርሲለ ኢለይህ ይላሉ። ሱብሃንአላህ ሙሐመድ ጊዜው ደርሶ ተላከ ይላሉ። አዎን ሁሉ ሰማይ በሙሉ ሙሐመድ ከመምጣታቸው በፊት ዝናቸውን ያቅ ነበር ማለት ነው። ተራ ዘበኛው ሳይቀር ሙሐመድ የሚባለው የመጨረሻው የአላህ ወዳጅ ይመጣል፣ እሱ በሚመጣ ጊዜ የአክብሮ የአቀባበል ማድረግ አለባችሁ ተብሎ በሰባቱ ሰማይ ያለ መላእክት በሙሉ ይሄን ያውቃል፣ ተራ ዘበኛ ሳይቀር ማለት ነው። ማን ሙሐመድ ማን ነው ሲል ሙሐመድ ማን ነው ሙሐመድ ብሎ አልተደናገረም ማለት ነው። ማስተዋወቅ አልፈለገም። ማዕሩፍ في كل العالم السماء በሰማይ ዓለም በሙሉ የታወቁ ከመሆናቸው የተነሳ ሙሐመድ ማን ነው በማለት ፈንታ አዎ ኡርሲለ ኢለይህ በጉጉት ይጠበቁ ነበር። ሙሐመድ ተልኮ መጣ ያ ትልቅ ሰው የተባለው እያሉ ነው የተቀበሉት ማለት ነው። እና መርሃ ተዛ ገባ ሲሉ በሩ ከፈት ሲሉ ደግሞ ፊት ለፊት ደግሞ አንድ ነብይ ተቀምጦ ይገኛል። ታላቅ ዝነኛ የተባሉ ነብዮች እያንዳንዳቸው በየሰባቱ ሰማይ መግቢያ ላይ በዘበኛ ቦታ ተቀምጠው ይጠብቃሉ ማለት ነው። ሱብሃንአላህ።
የመጀመሪያው ነብዩላህ አደም አቡል በሸር ተገኙ በሰማኡ ዱንያ። ከዛ እየቀጠለ እነ ኢድሪስ፣ እነ ዒሳ፣ እነ ያህያ፣ እነ ኢብራሂም፣ እነ ሙሳ በመደዳው እንደዚህ አቀባበል የሚያደርጉላቸው መርሐበን ቢልብኒ ሷሊህ ወልወለዲ ሷሊህ አሉ። አደም የታዩአቸው የታወቋቸው አላህ አሳወቃቸው እና አላፈ ሲኒን አለ በመካከላቸው። ሲመጣ ግር አላላቸው። መርሐበን ቢልወለዲ ሷሊህ ከልጆች ሁሉ የተባረክ ደጉ ልጄ ነውር ክብር እንኳን ደስ ያለ ለዚህ ያበቃ ብለው ቁመው ተቀበሉ አደም ማለት ነው። ከዛ እነ ዒሳ እነ ያህያ በሚመጡ ጊዜ መርሐበን ቢልአኺ ሷሊህ ወንድማችን ታላቁ ደጉ ወንድማችን እንኳን ደስ ያለ የቀና እያሉ ተቀበሏቸው። እንዲሁ እያለ እየቀጠለ ሄደ። የመጨረሻ ሰባተኛው ሰማይ ላይ ኢብራሂም ጀድሁ الأعلى ማለት ነው። ኢብራሂም ወቀድ ተኸዘ አላህ ኢብራሂም ኸሊላ ስለተባሉ ከዛ በታይ በስድስተኛው ሙሳ። እነዚህ ሁሉ እንግዲህ ተአምሮች ናቸው። ለቀድ ረአ ሚን አያት ረቢሂል ኩብራ። እነዚህ ሁሉ በተለያየ ዘመን በተለያየ ቦታ ሙተው የት እንኳን ቀብራቸው እያለ አይታወቅም። አላህ ግን ወዳጆቹን ለዚህ ልዩ ፕሮግራም በዛ ቦታ ላይ እንዲሳተፉ አደረገ። ይህን ሁሉ ታምር አላህ Subhanahu Wa Ta'ala አሳይቶታል። እናንተ ግን የዚህ ሁሉ ክብርና ማዕረግ ባለቤት የሆነውን ሰው እንዳልሆነ እያብጠለጠላችሁ ታሪኩን ታጎድፋላችሁ በማለት ይወቅሳቸዋል ማለት ነው። ወሰለላሁ ወሰለም አለ ነብይ። ተራፊውን በሚቀጥለው እንመለስበታለን። ወኢላ ሊቃ።